በወንድማማች ዓይን ተያይተን በመደመር እሳቤ የበለጸገች ሀገርን ለልጆቻችን እናሻግራለን ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። 20ኛው የብሔሮች ብሔረሰቦችና ሕዝቦች ቀን በዓል ዴሞክራሲያዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ሀሳብ ጠቅላይ ሚኒስትሩን ጨምሮ ከፍተኛ የፌዴራል መንግስት ስራ ኃላፊዎች፣ የክልሎች ርዕሳነ መስተዳድሮች፣ የከተማ አስተዳደር ከንቲባዎች በተገኙበት በሆሳዕና ከተማ ተከብሯል። ጠቅላይ ሚኒስትሩ በዚህ ወቅት የተጀመረውን ለመጨረስ፣ ያልተጀመረውን ለመጀመር፣ ኢትዮጵያን ለማጽናት በጋራ መቆም እንደሚገባ በመግለጽ ጥሪ አስተላልፈዋል። በተመሳሳይ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር የጋራ ቤታችንን መሰረቱ ሳይናጋ ለማኖር የጋራ ማንነት ሊኖረን ይገባል አሉ። አፈ ጉባኤው በወቅቱ ባስተላለፉት መልእክት የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል የሚከበረው እርስ በእርስ ለመተዋወቅ፣ ባህላዊ እሴቶችና ልምዶችን ለመለዋወጥና ህብረ ብሔራዊ ዴሞክራሲያዊ አንድነትን ለማጠናከር እንደሆነ ተናግረዋል። መንግስት ዘላቂ ሰላም ለማስፈንና ሁለንተናዊ ብልጽግናን እውን ለማድረግ ብዝሃነትና አንድነትን መሰረት በማድረግ ይተጋልን ብለዋል። 21ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል በኦሮሚያ ክልል አዘጋጅነት ይከበራል። 21ኛው የብሔሮች ብሔረሰቦችና ሕዝቦች ቀን በዓል ጅማ ከተማ እንድታዘጋጀው በዛሬው ዕለት በማዕከላዊ ኢትዮጵያ ክልል ሆሳዕና ከተማ እየተከበረ በሚገኘው 20ኛው የብሔሮች ብሔረሰቦችና ሕዝቦች ቀን በዓል ላይ መመረጧ ይፋ ተደርጓል። በዚህም የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር ዶክተር እንዳሻው ጣሰው የዝግጅቱን ሰንደቅ ዓላማ ለኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ አስረክበዋል።